ቆንጆ ቆንጆ የበዓል ፕሮግራሞች አሉን። ከእንጦጦ ፓርክ ከአዲስ አበባ ከፍተኛ ቦታ ላይ ሆነን ከፍ ባሉ ፕሮግራሞች ዓመታችንን ከዛሬ መስከረም 1 እንጀምራለን። ተመልካቾቻችን አብራችሁን ስለምትሆኑ በጣም ደስ ይለናል። አዲስ ዓመት ላይ ያለ ነው እንዳልኳችሁ አዲስ ብርሃን አለ፣ ፀሐይ አለ፣ መታደስ አለ። ይህንን ሁሉ ነገር የሚያስተጋቡ ፕሮግራሞቻችንን ወደ በኋላ ላይ ትመለከታላችሁ ማለት ነው። ተመልካቾቻችን 2015ን ከኛ ጋር ጀምራችሁ አብራችሁን እንደምትዘልቁ ምንም ጥርጥር የለንም። ዛሬ የምትመለከቱት ፕሮግራሞቻችን ደግሞ አዲስ ዓመትን ማዕከል ያደረጉ የፕሮግራሞቻችን ትውውቅም ይሆናል ማለት ነው። ከባልደረቦቼ ጋር አስተዋውቃችኋለሁ። ቆንጆ ቆንጆ ይዘት ያላቸውን ፕሮግራሞችን ለበዓል ብለው ለእናንተ ሲሉ አዘጋጅተው እየጠበቋችሁ ነው ያሉት። መጀመሪያ ፕሮግራማችን የምናደርገው የኢትዮጵያ ቴሌቪዥን ረዥሙን ዓመት ይዞ የቆየው የጤናው በቤቶ፣ ሁላችሁም በየቤታችሁ ሆናችሁ የሕክምና ባለሙያዎችን በቀጥታ ስልክ እያገኛችሁ ስለ ጤናችሁ የምትጠይቁበት የምትወያዩበት ፕሮግራማችን አዘጋጅ የሆነው ባልደረባዬ ወንደሰንን አሁን በመጀመሪያው ፕሮግራማችን የማገኘው ይሆናል። ከእንግዳ ጋር ያለው ዛሬ ስቱዲዮ አይደለም፣ እንጦጦ ፓርክ ነው ያለነው ብያቸዋለሁ። ስለዚህ እንጦጦ ፓርክ እንግዳው መጥቷል። ከእንግዳው ጋር ዛሬ ምን አለ በጤናው በቤቶ ምን ትመለከታላችሁ? ምናልባትም እናንተ እየደወላችሁ የማትገናኙበት ፕሮግራም ቢሆንም ግን አመቱን ስንጀምር ከጤናው በቤቶ ምን እንጠብቅ፣ ዛሬ ጤናው በቤቶ ላይ መስከረም 1 ላይ ሆነን ስለ አመታችን ምን እናውራ የሚለውን ነገር የምንሰማ ይሆናል። ባልደረባዬ ወንደሰን እየጠበቀኝ ነው። ወደ እሱ ጋር እሄዳለሁ። ተከተሉ። ወንዴ እንደምን አለ?
እንዴት ነሽ?
ሰላም ነው?
እንዴት ነሽ?
እንኳን ተመልካቾቻችን ወንደሰን ጥላሁን የጤናው በቤቶ አዘጋጅ የኢትዮጵያ ቴሌቪዥን አንጋፋው ፕሮግራም እንኳን አደረሰ።
አብሮ አደረሰ። እንኳን አብሮ አደረሰ።
በነገራችን ላይ ጤናው በቤቶ እንዲሁ ቤተሰብ እንደሆነን ይሰማን ይሆናል እንጂ ሁላችንም ምናልባት 13 ዓመታትን ያክል ከኢትዮጵያ ቴሌቪዥን ጋር ቆይቶ ይሆን እንዴ የሚል ሀሳብ ሁላችንም ውስጥ የሚመጣ ይመስለኛል። እኔ ራሱ 13 ዓመት ቆይቷል ስትለኝ እንዲህን ያህል ዓመት እያየነው ነበር ማለት ነው ወንዴን እያልኩ ነበር። እና በጣም ነው የምናመሰግነው። ጤናው በቤቶ ትልቅ ፕሮግራም ነው ለጣቢያችንም ለሀገራችንም ማለት እችላለሁ። በተለይ የጤና ባለሙያዎችን በቀጥታ ከተመልካቾች ጋር በስልክ እያገናኘ ብዙ የጤና ችግሮችን የሚያነሱ የመፍትሄ ሀሳቦችን የሚያመጡ የሕክምና ባለሙያዎችን እያገናኘን ስለነበረ እናመሰግናለን ወንደሰን። ዛሬ በልዩ ፕሮግራም
አዎ፣ የዛሬው እንግዲህ የአዲስ ዓመት ልዩ ፕሮግራም ነው የሚኖረን። እዚህ እንጦጦ ፓርክ የመረጥንበትንም ምክንያት ተመልካቾች ሲከታተሉ በደንብ ያገኙታል ብዬ ተስፋ አረጋለሁኝ። ትንሽ እየተንቀሳቀስን ከእንግዳችን ጋር ጥሩ የሆነ ቆይታ እንደምናደርግ፣ ለአዲስ ዓመት የሚመጥን ጥሩ የሆነ ሀሳቦች የምናነሳበት እንደሆነ ተስፋ አረጋለሁኝ። እንዲከታተሉ በዚሁ አጋጣሚ ብጋብዝ ደስ ይለኛል።
እንግዲህ አዲስ ዓመት ሲመጣ ሁሌ የጤና የሰላም የፍቅር እንላለን። የጤና የሰላም የፍቅር የምንለውን ማን ነው የሚሰጠን? ኃላፊነት ራሳችን ወስደን የምንቀጥልበት ዓመት እንዲሆን የሚያሳይ ፕሮግራም ነው ብዬ ተስፋ አረጋለሁ። ወንደሰን በጣም አድርጌ አመሰግናለሁ።
በእንጦጦ ፓርክ የአዲስ ዓመት ልዩ ዝግጅታችንን ማድረስ እንጀምራለን። ዛሬ ለየት ባለ መልኩ እዚህ እንጦጦ ፓርክ ላይ የተገኘ ነው ጤናማ የሆነ የአኗኗር ዘይቤያችንን በተመለከተ እንድንነጋገር፣ እንድናወራ፣ እንድንመካከርና ከእለቱ እንግዳዬ ጋር ደግሞ ትንሽ ለየት ያሉ ነገሮችም እየከወንን የየራሳችንንም ተሞክሮ ልናጋራችሁ ወደናል። እንግዳዬ እንደምታዩት ዶክተር ዳዊት ነው። ወደ እሱ እሄዳለሁኝ። እሱን አግኝቼ ደግሞ አንዳንድ ነገሮች የምናወራ የምንነጋገር ይሆናል። አብራችሁ ነው። ዶክ እንኳን አደረሰ። ሰላም ነው? እንዴት ነህ? አለሁልህ። እዚህ ስታነብ ያየሁ ነበረ። እንደው እስቲ ያነበብካትን እንደው በድጋሚ ላስቸግርህ፣ ምን እንዳነበብካት?
እዚህ ላይ ያለው ነገር የኮቪድ-19 ወረርሽኝን ለመከላከልና ለመቆጣጠር በልዩ ልዩ መንገድ መስዋዕትነት ለከፈሉ የኢትዮጵያ የጤና ባለሙያዎችና ሰራተኞች የቆመ የእውቅና ሐውልት ይላል። በጠቅላይ ሚኒስትር አብይ አህመድ መስከረም 30 2013 ዓ.ም ይላል።
ስለዚህ የእኛ ጤና እንዲጠበቅ የጤና ባለሙያዎች ብዙ መስዋዕትነት እየከፈሉ ነው ያሉት።
ትክክል ነው።
ስለዚህ የጤና ባለሙያዎች ብቻ ሳይሆን ሰውም የራሱን ጤና የመጠበቅ ኃላፊነት አለበት ሲባል ደግሞ እንሰማለን።
ዋናው ኃላፊነት የኛው ነው።
እስቲ ለምሳሌ እንደው የጤናማ አኗኗር ይባላል። በአዲስ ዓመት የጤናማ አኗኗርን ዘይቤን መተግበር እንደሚያስፈልግ ይነገራል።
እንደው አዲስ ዓመት አዲስ የጤና እቅድ፣ አዲስ የጤና አኗኗር እንደሚያስፈልግም ይነገራልና እስቲ ስለሱ የምናወራ።
እንግዲህ በአንደኛ ደረጃ እኮ የምንፈልገው ጤንነት ነው አይደል? ሁሉ ነገር ቢሞላ ቢተርፍ፣ ነገር ግን ጤንነት ከሌለ ረብ የለውም። ስለዚህ ጤንነት ደግሞ የእድል ጉዳይ አይደለም ነው። ስለዚህ ጤንነት የምርጫ ጉዳይ ነው። ስለዚህ የጤነኛ የሆኑ የአኗኗር ዘይቤ ስንል በየዕለቱ የምናደርጋቸው ነገሮች ናቸው። በየዕለቱ ምግብ እንበላለን፣ የአካል ብቃት እንቅስቃሴ፣ አሁን እንዳለንበት ንጹህ አየር ውስጥ መሆን፣ በቂ እንቅልፍ ማግኘት፣ ጤነኛ ሀሳብ፣ የፀሐይ ጨረር፣ እነዚህ ሁሉ የጤነኛ የሆነ የአኗኗር ዘይቤ መንገዶች ናቸው ማለት ነው።
መልካም። እንደው ይሄ አካባቢ እንጦጦ ፓርክ ሲታሰብ ብዙ ሰዎች አካላዊ እንቅስቃሴ እንዲያደርጉበት፣ መንፈሳቸውን እንዲያድሱበት እና የመሳሰሉት በጣም ብዙ ጥቅሞች ታሳቢ ተደርገው ነው የተገነባውም። ሰዎች ያንንም እየተጠቀሙበት እንዳሉ እያየን ነው። እንደው እኛም ትንሽ ቀስቀስ እያለን የሚገኘውን የጤና ጠቀሜታ፣ በተለይ እንደዚህ አይነት ንጹህ አየር መሳባችን፣ ከተፈጥሮ ጋር ተስማምተን ለመኖር የምናደርገው ጥረት ደግሞ እንደው ለጤናችን የሚጨምረው ጠቀሜታም ካለ አብረን ብናየው ደስ ይለኛል።
ዋናው እሱ ነዋ። ምክንያቱም ጤንነት በምርጫ ነው ካልን ፈጣሪ ደግሞ በተፈጥሮ ውስጥ ሁሉም ፈውስ አድርጓል ነው። ስለዚህ ስለ ጤንነትና ስለ በሽታ ያለን ግንዛቤ በአዲሱ ዓመት በእርግጥ እንዲለወጥ ፈልጋለሁ። ጃፓን ሀገር forest bathing የሚሉት ነገር አለ። Forest bathing ዶክተሮቹ ራሳቸው ልክ እንደ መድኃኒት prescribe የሚያደርጉት ነው። ሰዎች ጫካ ውስጥ የተወሰነ ጊዜ እንዲያሳልፉ ያለው ጥቅም ምንድን ነው? ብዙ ጥናቶች የሚያሳዩን ጫካ ውስጥ በምንኖርበት ጊዜ ከዛፎቹ የሚወጡ ንጥረ ነገሮችም አሉ። እነዛ ንጥረ ነገሮች natural killer cells የምንላቸው ካንሰርን ለመዋጋት የሚረዱ ሴሎች ቁጥራቸውን እንዲጨምር ያደርጋል። በዚህም መንገድ ደግሞ እንድንረጋጋ ያደርጋል። የደስታ ሆርሞኖች እንደ serotonin፣ oxytocin የምንላቸው እንዲወጡ ያደርጋል። ስለዚህ ተፈጥሮ ውስጥ መሆን ማለት እውነት ለመናገር እውነተኛ ፈውስ ያለበት ቦታ ሆንን ማለት ነው።
እየተንቀሳቀስን ደግሞ እናወራለን፣ እንቀጥላለን ጨዋታችንን። ተመልካቾች ተከተሉን፣ እንቅስቃሴያችን ይቀጥላል።
እንቅስቃሴም እንግዲህ የህይወት መሰረት ነው አይደል?
እውነት ነው፣ እውነት ነው። አካላዊ እንቅስቃሴ ይደረግ ይባላል አይደለ? አካላዊ እንቅስቃሴ በቀን በሳምንት ይሄን ያህል ብታደርጉ ተብሎ የምትመክሩት ነገር አለ አይደል?
አዎ፣ እንግዲህ ይሄ moderate exercise የምንለው ቢያንስ በቀን 30 ደቂቃ እንኳን በእግር እንጓዝ ነው። እዛ ላይ ትልቅ የጤና ሚስጥር አለ። እንዲያውም ለአንድ ሰዓት ለምናደርገው እንቅስቃሴ እድሜያችን ላይ 2-3 ሰዓት ሁሉ ይጨመርልናል። ስለዚህ ትልቅ የጤና ጥቅም አለው።
ስለዚህ እንዲህ አይነት አካባቢዎች ደግሞ በእግር ለመጓዝ እንቅስቃሴ ለማድረግ ምቹ ናቸው ብዬ አስባለሁ።
ይሄ ደግሞ ከሁሉ የበለጠ ነው። ምክንያቱም negatively ionized የሆኑ አየር አለ ካልን ከዛፎቹ ከጫካ የሚወጣው እሱ ደግሞ የበለጠ ይረዳናል እና ጸጥታ ውስጥ ነው ያለነው ማለት ነው። ስለዚህ እዛ ላይ ትልቅ ጥቅም አለ። የሚመረጠው በእንደዚህ አይነት ቦታ ነው።
አዲስ ዓመትም ብዙ ጊዜ እንደ ጥሩ አጋጣሚ ይታያል። ብዙ ነገሮች በአዲስ ዓመት ይሄንን እንጀምራለን፣ ይሄንን እናስቀጥላለን፣ ይሄንን ደግሞ እንደው በአዲሱ ዓመት እንተዋለን እንላለን አይደለ? ብዙ ጊዜ ብዙዎቻችን ስናቅድ እንደዚህ እንላለን። እንደው ስለ ጤናችንስ በዛው ልክ እናቅዳለን ወይ?
ይሄ ፈረንጆች እኮ New Year's resolution የሚሉት ነው። አዲስ ዓመት ሲመጣ ሁልጊዜ አዲስ ነገር እናቅዳለን። አንዳንዱ ቤት እገነባለሁ ይላል፣ አንዳንዱ መኪና እገዛለሁ ይላል፣ ዲግሪ ወስዳለሁ። ግን ከሁሉ የበለጠ ጤና ከሌለሳ ነው እኮ።
ጤናዬን እጠብቃለሁ ብሎ ማቀድ።
ግን interview ሲደረጉ ውጭ ሀገር ካለኝ ልምድ አብዛኛዎቹ በአንደኛ ደረጃ ጤናን ነው የሚያስቀምጡት። ነገር ግን ስንቶች ናቸው በተግባር የሚያውሉት ነው። ወይም ለመጀመሪያ 1-2 ወር እንትን እናደርግና ከዛ በኋላ ተመልሰን ወደ ድሮ እንገባለን። ስለዚህ የአኗኗር ዘይቤያችን ይሁን ነው። በተለይ ተላላፊ ስላልሆኑ በሽታዎች ስናወራ እኛም ሀገር ትልቅ ችግር እየሆኑ የመጡት ልብ፣ ካንሰር፣ ስኳር፣ ደም ግፊት የመሳሰሉት ወይም ውፍረትም እንደ በሽታ ነው የምናየው። ለእነዚህ በሽታዎች አንደኛው ተጠያቂው ጤነኛ ያልሆነ የአኗኗር ዘይቤ ነው። የ lifestyle related በሽታዎች የምንላቸው ናቸው። ስለዚህ መልሱ ምንድን ነው? Lifestyle ነው፣ የአኗኗር ዘይቤ ነው።
የአኗኗር ዘይቤን ማስተካከል፣ ጤናማ ማድረግ፣
ጤናማ ማድረግ። እዛ ላይ ሌላው ደግሞ እኛ ሀገር እኮ ማንኛውም ሰው እንትን የሆነ ተረትና ምሳሌ አለ። ታሞ ከመማቀቅ ይባላል ያለ ሁላችን እናውቀዋለን።
አስቀድሞ መጠንቀቅ ስለ ጤናማ የአኗኗር ዘይቤ ስንነጋገር ወቅታዊ የሆነ የጤና ምርመራ ማድረግም እንደው እዛ ውስጥ ሊካተት የሚችል ነው ይባላል።
አዎ፣ እንግዲህ health screening የሚባለው ነው። አስቀድመን አወቅን ማለት ያ እርምጃ ለመውሰድ መንገድ ይከፍትልናል ነው። ብዙ ጊዜ እኮ ሳናውቀው ውስጥ ውስጡም ብዙ ነገር ተካሂዶ ወደ መጨረሻ ልንደርስበት እንችላለን። ስለዚህ አስቀድሞ ምርመራ ማድረግ ሁልጊዜ የሚመከር ነገር ነው።
እዚህ እንጦጦ ፓርክ ውስጥ ደግሞ ለድንገተኛ የሕክምና ወይም ድንገተኛ የሆኑ ችግሮች ሲደርሱ ለማከም የተዘጋጀ አነስ ያለ ክሊኒክ አለ። እርግጥ እኛ ድንገተኛ ችግር አይደለም ኖሮን የመጣ ነው፣ ግን እዛ ሄደት ብለን ዋና ዋና የሚባሉትን አይነት ምርመራዎች ብናደርግ ምን ይመስላል?
በጣም ጥሩ ነው። እነዚህ vital signs የምንላቸው ናቸው። ለምሳሌ የአንድ ሰው ደም ግፊት እንዴት ነው? Oxygen saturation ኑ ደም ውስጥ ያለው እንዴት ነው? የልቡ ትርታ እንዴት ነው? የመሳሰሉትን ማየት ጥሩ ነገር ነው።
ይህንን አውቀን ደግሞ ምን እርምጃ መውሰድ እንዳለብን ጠቋሚ ነገር ስለሚኖረው አይደለ?
ያ የሆነ information የሆነ መረጃ ይሰጠናል። ስለ ውፍረትም እኮ ማውራት ይኖርብናል።
እውነት ነው። ውፍረትም ሌላኛው በሽታ ነው ስላልከኝ ልክ ነው።
በከተሜው ሰው እኛ ሀገርም ትልቅ ችግር እየሆነ ነው።
እየተለካን ስለ ልኬታችን ደግሞ ይሰጥበታል ምን ማለት እንደሆነ የየራሳችንን ነው እንግዲህ ተመልካቾች የሚከታተሉን የሚያዩን የራሳችንን ቁጥሮች እያሳየን ምን ማለት እንደሆነ እየተተነተነ ሌሎች ደግሞ ከዚህ ምን ይማራሉ፣ ምን ሊያደርጉ ይችላሉ የሚለውንም አብረን የምናየው ይሆናል።
በጣም ደስ ይለኛል።
ጉዟችን ወደ ክሊኒኳ እናድርግ።
እሺ።
በጣም ጥሩ መልካም። ዶክተር አንተ የያዝካቸው አንዳንድ መመርመሪያዎች እንዳሉ ነግረኸኛል።
እስቲ ክብደት ማየት ፈልጋለሁ።
እስቲ እናየዋለን አብረን ምን ላይ እንዳለሁ፣ ምን ደረጃ ላይ እንዳለሁኝ።
በላልኝ የኔ ፍቅር፣ የደስታ ምንጭ አንተ ነህ ዓለሜን ሽቅርቅር ደስ ብሎኝ ውዬ እንዳድር በላልኝ የኔ ፍቅር።
ጤና ይስጥልኝ። እንደምን ዋልክ? እሺ፣ ደህና ነህ? እሺ፣ please።
ከትውውቅ እንጀምር መሰለኝ። ወንዶሰን እባላለሁ ከኢትዮጵያ ቴሌቪዥን።
ዶክተር ዳዊት ከሻላ Wellness Center።
Okay፣ ዶክተር ናሆም እባላለሁ። የየካቲት 12 Medical College በእንጦጦ ክሊኒክ ሐኪም ነኝ። ፓርክ ውስጥ አንዳንድ ጊዜ አደጋዎች ያጋጥማሉ። Plus እንደዚህ የልብ በሽታ ያለባቸው አንዳንድ አደጋዎችም game zone ኦች ላይ እንደዚህ አይነት ነገሮች እንትን ሲሉ ያንን የመጀመሪያ እርዳታ ሕክምና እኛ እንሰጣቸዋለን። ያንን ከሰጠን በኋላ ከመጀመሪያ እርዳታ በላይ ከፈለጉ እንደ ተጨማሪ በአምቡላንስ ወደ የካቲት እንወስዳቸዋለን ማለት ነው። ስለዚህ አሁን ይህንን በምናደርግበት ጊዜ እንደ እሱ ተጨማሪ ያው የመጀመሪያ እርዳታ ስናደርግ የደም ግፊት እንለካለን፣ pulse ኣቸውን እንላለን። እነዚህ vital sign ኦችን፣ respiration ን ከወሰድን፣ temperature ከወሰድን በኋላ ነው ወደ እንትን የምንለው። ስለዚህ በዛ መሰረት እስኪ አንተንም የደም ግፊትህን እንለካና በዛ መሰረት ደግሞ ስለ ደም ግፊት እና የተወሰነ ነገር እናወራለን ማለት ነው። ከአኗኗራችን ጋር ተያይዞ የሚመጡ በሽታዎች ብዙ አሉ። አሁን እነሱን እንደ ምሳሌ ለመውሰድ አንዱ ደም ግፊት ነው። በደም ግፊት ምክንያት ከእሱ ጋር ተያይዞ ብዙ የሚመጡ ችግሮች አሉ። የልብ ችግር ይመጣል፣ ስትሮክ ላይ ችግር ያመጣል፣ ኩላሊታችን ላይ ችግር ያመጣል። እነዚህ ሁሉ ተያይዞ እንትን የሚሉ ናቸው። ይችን እዚች ጋር አፍ አድርጋት።
እስቲ እልል በሉላችሁ እንኳን አደረሳችሁ።
እና እነሱን እንትን ለማለት early እኛ ሀገር ብዙ ጊዜ አልተለመደም። ይሄ የሕክምና ክትትሎችን ብዙ ጊዜ አናደርግም። ብናደርግ ግን ተመራጭ ነው። ቢቻል 140 በ85 አካባቢ ያሳያል። ያው እንግዲህ ብዙ ጊዜ ይሄ የሚመከረው ምንድን ነው፣ አሁን አንተ ተራምደህ walk አድርገህ ስለመጣ 30 ደቂቃ አርፈህ ቡና ሳትጠጣ አሁን የራሱ የሆኑ criteria ዎች አሉት። ያንን እንትን ስላላደረግን ትንሽ ከፍ ማለት ነገር ያሳያል።
White coat syndrome። ስለዚህ ለምርመራ ሲመጡ አንዳንድ ጊዜ ሰዎች ትንሽ እንትን ይሆናል አይደል? Anxious ይሆናሉ። አዎ፣ እሷም ደግሞ ትንሽ ከፍ ልታደርግ ትችላለች። Lifestyle related በሽታዎች ከአኗኗር ዘይቤ ጋር የተያያዙ መከላከል እንችላለን ነው። መልካም ዜና ነው ያለን። ልብ በሽታ እስከ 90% መከላከል እንችላለን። ሁለተኛውን አይነት ስኳር ህመም 80% መከላከል እንችላለን። ካንሰርም እስከ 60%። ስለዚህ ጤናችን በእጃችን ነው።
ውፍረትን በተመለከተ ደግሞ ለመለካት ዝግጁ ነኝ። እንግዲህ ዶክተር ዳዊት ያመጣቸው መለኪያ መሳሪያዎች አሉ ከተቋም፣ እሱን አውጥተን በመለካት ደግሞ እንየው እስኪ።
በጣም ጥሩ።
እሺ፣ ደስ ይለኛል።
ክብደቱ 68 ኪሎ ግራም ነው የሚያሳየው። አሁን ግን ማየት የምንፈልገው ምንድን ነው? አካል ውስጥ ያለው የስብ መጠን የ total body fat ምንለው እንዴት ነው? ቦርጭ ካለ visceral fat እናያለን፣ ጡንቻን እናያለን። ይህን ለማድረግ እንግዲህ እናስቸግርህና ጫማም ካልሲም ታወጣልናለህ። እዚች ላይ ትቆምልኝና በሁለት እጅ ትይዝልኛለህ።
ትቀዘቅዛለች።
እንጦጦም ቀዝቃዛ ነው። በጣም እንደሱ ያዝልኝ። አሁን ዶክተር ናሆም ምነግርህን ቁጥሮች ትጽፍልኛለህ።
Okay፣ ክብደት 67.7፣ body mass index የምንለው 23.4 BMI፣ total body fat 21.8። አዎ፣ ከዛ skeletal muscle ኡ 37.1 የጡንቻውን የሚያሳየን። ከዛ resting metabolism በእረፍት ላይ ያለን ካሎሪ ማቃጠል ችሎታው የአካል 1571። ከዛ body age የሚባል ነገርም አለ። እሱን 36 ነው ያሳየን። በጣም ጥሩ ነው። ከእድሜው አነሰ። በጣም ጥሩ ነው። እሱን እናወራለን በደንብ። ከዛ ሆድ ዕቃ ውስጥ ያለ fat visceral intra abdominal fat ምንለው 7% ነው። በጣም እናመሰግናለን። ውጤቱን እናወራለን። አቶ ወንዶሰን።
እሱን እዚህ ከምናደርግ ወጣ ብለን ብንሰማው ደስ ይለኛል። ለአሁኑ ዶክተር ናሆም እናመስግን ብንወጣስ? ዶክተር ናሆም በጣም እናመሰግናለን ለነበረን ቆይታ፣ ለሰጠህን ማብራሪያ። ተመልካቾች፣ የበዓል ልዩ ዝግጅታችንን እየተከታተላችሁ ነው። ስለ ጤናማ የአኗኗር ዘይቤ እየተነጋገርን እንገኛለን። ዶክተር ዳዊት ቀደም ሲል ክብደቴን ለክቶኛል። የልኬቱን ውጤት ደግሞ እዚህ መተን እንደምንነጋገር በተስማማነው መሰረት እስኪ እንቀጥል። ምን ምንድን ነው የተለካሁት? ምን ምንድን ናቸው ቁጥሮቹ?
እንግዲህ አቶ ወንዶሰን ክብደትን ብቻ አይደለም፣ ብዙ ነገሮች አይተናል። በመጀመሪያ እድሜህን ጠይቄ 40 ዓመት ነኝ ብለሃል። ከዛ ቁመትህ 1 ከ70 ነው በሴንቲሜትር። አሁን የሆነች ማሽኗ ቅድም ያየናት ታምረኛ ማሽን አለች። እዛ ላይ ስናቆም ክብደትህን አሳየን። ክብደትህ 68 ኪሎ ግራም ነው። ከዛ በኋላ body mass index የሚባል አለ። እንደዚሁ የአንድ ግለሰብ አካል ክብደት ከመደበኛው ምን ያህል አልፏል የሚለውን ለማወቅ የምንጠቀምበት ነው። አሁን ማሽኑ ነው calculate ያደረገልኝ። እሱ 23.4 አለ። 23.4 ማለት body mass index ትክክለኛ ነው ማለት ከ18.5 እስከ 25 ጥሩ ነው። ከ25 ከ29.9 ከሆነ body mass index ክብደት ከፍ ብሏል እንላለን። ከዛ በላይ ከሆነ ግን obesity በጣም ከፍ ማለት ነው፣ በጣም መወፈር ማለት ነው obesity። እሱ ከ29.9 በላይ ነው። ነገር ግን body mass index ለብቻው በቂ information አይሰጠኝም ነው። ምክንያቱም አንተ እኮ ስፖርተኛ ከሆንክና ጡንቻ ካለ ክብደትም ከፍ ይላላ። ስለዚህ body mass index ም ከፍ ሊል ይችላል። ስለዚህ body composition የምንለው ማየት አለብን። አካል ውስጥ ያለው የስብ መጠን total ኡ እንዴት ነው? ሆድ ዕቃ ውስጥ አቶ ወንዶሰን ቦርጭ ያለው የለውም? ጡንቻው እንዴት ነው? እሱ ማየት አለብኝ። ስለዚህ በዚህ መሰረት አሁን total body fat አካል ውስጥ ያለው ጠቅላላ የስብ መጠን እሱ 21.8 አሳየኝ። ምን ይመስላል?
ምን ማለት ነው? እስቲ እኔ ማለት ብዙ ስብ አለ ማለት ነው።
ገምት። በጣም ጥሩ ነው ያለው። ለአንተ እድሜ 40 ዓመት ነው። ስለዚህ ከ22% በታች ካገኘን በጣም ጥሩ ነው። ስለዚህ አካል ውስጥ ያለው የስብ መጠን የተስተካከለ ነው ማለት ነው። ከዛ ቀጥሎ ያየነው ጡንቻን ነው። ይሄ skeletal muscle የምንለው እሱስ እንዴት ነው? የአንተ 37.1፣ እሱም በጣም በጣም ቆንጆ ውጤት ነው። የሚቀጥለው ያየነው
ጥሩ ነው። በብዛት እየመጣ ያለው።
እስካሁን በአዲስ አበባ አንደኛ ነው። ከዛ skeletal muscle የሚባል አለ። እሱን እንዳልኩ እሱ 37.1 ነው። Resting metabolism አካልህ ስራ በማትሰራበት እያረፍክ እያለ ካሎሪ የማቃጠል ችሎታውን ነው የሚያሳየው። እሱ 1572 ነው። እሱም በጣም ጥሩ ነው። ቀጥሎ ያሳየኝ body age የሚባል ነገር አለ። የአካልህ እድሜ እንዴት ነው ነው። ብዙ ጊዜ ክብደት ሲጨምር ወይም ከመደበኛ በጣም ከፍ ሲል የአካል እድሜም ከፍ ይላል ያለ። ያንተን ግን 36 ነው ያሳየኝ። አንተ 40 ዓመትህ ነው።
ስለዚህ 4 ዓመት ቀነሰ።
4 ዓመት እንዲያውም የበለጠ ወጣት ሆነሃል ማለት ነው።
ጥሩ ነው፣ ደስ ይላል።
የሆነ information ይሰጠኛል። የኛ በጣም ጥሩ ነው። መጨረሻ ላይ ያየሁት ደግሞ በእኛም አገር በከተሜው ሰው በተለይ ወንዶች መካከል የምናየው የቦርጭ ሆድ ዕቃ ውስጥ ያለ ስብ መጠን ነው። እኛ visceral ወይም intra abdominal fat የምንለው ያንተ 7% ነው። እሱም በጣም ጥሩ ነው። ከ9 በታች መሆን አለበት። ስለዚህ አሁን ያየነው body composition በሁሉም አንጻር በጣም የተስተካከለ ነው። በዚህ ቀጥል በአዲሱ ዓመትም።
አመሰግናለሁ። እንግዲህ የአዲስ ዓመት እቅዴ ይሄንኑ ይዞ ማስቀጠል ነው ማለት ነው። የኔ እነዚህን ቁጥሮች ሳይለዋወጡ እንዲቀጥሉ ማስቻል ነው እቅዴ ማለት ነው።
የሆነ ነገር ማድረግ አለብህ። ለዛ ጤነኛ የሆነ የአኗኗር ዘይቤን አሁን እንዲያስኮ ማዳበር አለብህ። ያለበለዚያ እድሜያችን እየጨመረ ሲመጣ አካላችን excess ትርፍ fat ይይዛል፣ ስብ ይይዛል፣ ጡንቻ እየቀነስን እንመጣለን። ስለዚህ እሱን ለመቆጣጠር ጤነኛ የሆነ የአኗኗር ዘይቤ ከምግብ ጀምሮ በጣም ወሳኝ ነው ማለት ነው።
ዶክተር፣ እንደው ያንተንም አንድ ሁለት ነገር ብትነግረኝ ደስ ይለኛል። እንደው ቁመናን ሳየው በጣም ደስ የሚል አይነት ቁመና ነው ያለው። ያው ስፖርት እንደምትሰራ አውቃለሁ። ስለ ራስ የምትነግረን ካለ በዚሁ አጋጣሚ እንደው ለሌሎች ልምድ ይሆናል ብለህ የምታስበው ካለ ብትነግረን ደስ።
አዎ፣ ብዙ ጊዜ በተለያየ መገናኛ ብዙኃንም ይጠይቁኛል። በተለይ ቅዳሜና እሑድ በቁምጣና በቲሸርት ነው የምትታዩ ይላሉ። አዎ፣ ጊዜ ሲኖረኝ ብዙ በእግር ሄዳለሁ። ቤትም መሳሪያዎች አሉ ስፖርት የምሰራበት። አመጋገቤ ላይ ጥንቁቅ ነኝ። እኔ more vegan ከሚባሉት ነኝ ማለት
አትክልት ላይ ነው የምታተኩረው እንደማለት
ነው የማተኩረው።
በጣም ጥሩ። በአዲስ ዓመት የጤናማ አኗኗር ዘይቤን ለመከተል አስፈላጊ ናቸው ብለን የምናስባቸውን ሀሳቦችም እንዲሁ እናንሳና ወደ ማጠቃለል እንሄዳለን።
እንግዲህ ጤነኛ የሆነ የአኗኗር ዘይቤ ስንል እንቅስቃሴ ብቻ አይደለም፣ ወይም ጤነኛ የሆነ የአመጋገብ ስልት ብቻ አይደለም። በነገራችን ላይ ጤነኛ የሆነ የአመጋገብ ስልት ስንል በምግብ ፍራፍሬዎች፣ በምግብ አታክልትና ባልተፈተጉ የእህል ሰብሎች ላይ ያተኮረ ይሁን ነው። የስነ ምግብ ሳይንሳን በማያጠራጥር መንገድ ይህንን እውነት አሳይቶናል። ይህ ማለት ከእንስሳት ተዋጽኦ የሚገኙ የምግብ አይነቶች ላይ ጥንቃቄ እናድርግ ነው። ሌላው ደግሞ የፀሐይ ጨረር ነው። በቂ አሁን መስከረም ይጠባል እንዴ? አየሩም ቆንጆ ይሆናል። እኛ ሀገር ደግሞ የታደልን አይደል? 13 months of sunshine እንላለን። ፀሐይ አለ፣ ነገር ግን ፀሐይን እንፈራታለን ነው። ፀሐይ ወዳጃችን ናት። ስለዚህ በቂ የፀሐይ ጨረር እናገኝ። የእንቅልፍ ስርዓታችንን እሱም ላይ ጥንቃቄ ማድረግ አለብን። በቂ ውሃ መጠጣት አለብን። እረፍት ማግኘት አለብን። ጤነኛ የአስተሳሰብ ዘይቤ የምንለው የ mind body connection የምንለው አለ። እሱም ደግሞ ለአካላዊ ጤንነት ብቻ ሳይሆን ለስነ ልቦና ጤንነት፣ የማህበረሰብ ጤንነት ለዛም ወሳኝ ነው።
የመጨረሻ የእንኳን አደረሳችሁ መልእክት የምታስተላልፈው ካለ እሱን እናስተላልፍና ወደ ምግብ እንሄዳለን። ዝግጅታችንን ጨርሰን ማለት ነው።
በመጀመሪያ ደረጃ በጣም ነው የማመሰግን ይህንን አይነት አስፈላጊ አርዕስት አንስተን ዛሬ ማውራት መቻላችን በጣም ነው ደስ ያለኝ እና ለመላው ሕዝባችን ለአዲሱ ዓመት ጤንነትን በአንደኛ ደረጃ እመኛለሁ። ሕዝባችን ሁላችን ጤነኛ ስንሆን ያን ጊዜ ለሀገራችንም ነው የሚተርፈው፣ አይደለም እንዴ? ስለዚህ ጤንነት ደግሞ የሚጀምረው በግል ደረጃ ነው። ከዛ በኋላ የቤተሰብ ጤንነት አለ። በአንድነት ምርታችንን ከፍ ማድረግ እንችላለን። ጤነኛ ዜጋ ማፍራት አለብን ነው። ነገር ግን በአሁኑ ደረጃ በአሁኑ ጊዜ ለምሳሌ ውጭ ሀገር በኢንዱስትሪ ባደጉት ሀገሮች በአሁኑ ጊዜ ያሉት የዘመኑ የአሁኑ generation ከወላጆቻቸው ቀድሞ የሚሞቱ እኮ ነው የምንለው። ምክንያቱም ከአመጋገባቸውና ከ life style ኣቸው የተነሳ። በእኛ ግን እንደዚህ ነገር እንዲሆን አንፈልግም። ስለዚህ ጤነኛ የሆነ የአኗኗር ዘይቤ ላይ እናተኩር። መልካም ጤንነት ለመላው ሕዝባችን።
ተመልካቾች፣ እንኳን ለአዲሱ ዓመት አደረሳችሁ ማለት እንወዳለን። አዲሱ ዓመት የጤና የፍቅር እንዲሆንልን እንመኛለን። በአዲሱ ዓመት አዳዲስ የጤና ማስጠበቂያ ስርዓቶችን የምንከተልበት፣ በጤና የምንሰነብትበት፣ ሰላም የምናገኝበት እንዲሆንልን በዚሁ አጋጣሚ ተመኘን። እናመሰግናለን ለነበረን ቆይታ።
አመሰግናለሁ።
በሁሉም።